እንደ አውሮፓውያኑ አቆጣጠር በ1963 የጀርመን ቡንደስሊጋ ከተመሰረተ ጀምሮ 13 ክለቦች የጀርመን ሻምፒዮን ሆነዋል። ባየር ሙኒክ 32 ጊዜ ዋንጫውን በማንሳት የበላይነቱን ሲወስድ፣ ቦሩሲያ ዶርትመንድ፣ ቨርደር ብሬመን፣ ሃምቡርግ፣ ኮሎኝና ካይዘርስላውተርን በተደጋጋሚ ዋንጫውን የሳሙ ክለቦች ናቸው። ባለፈው ሳምንት ባየር ሊቨርኩሰን ሊጉ ሊጠናቀቅ አምስት ጨዋታዎች እየቀሩ የጀርመን ሻምፒዮን የሆነ 13ኛው ክለብ ሆኗል። ሪከርድ ለሆነ አምስት ጊዜ በሊጉ ሁለተኛ ሆኖ ማጠናቀቁን ተከትሎ ኔቨርኩሰን ወይም የሊጉ ዋንጫ የማያነሳው ቡድን በሚል መሳለቂያ የነበረው ባየር ሊቨርኩሰን አንድም ጨዋታ ሳይሸነፍ በ100 ዓመታት ታሪኩ ለመጀመሪያ ጊዜ የጀርመን ሻምፒዮን ሆኗል። በዛሬው ፕሮግራማችንም የባየር ሙኒክን ንግስና የገረሰሰውን የባየር ሊቨርኩሰንን የስኬት ጉዞ እንዳስሳለን። አብራችሁን ቆዩ።
They are for the first time champions of the Bundesliga.
Congratulations to Leverkusen. Look at their reactions. And of course, what a day. They never won the league. And now unbeaten. 5-0 against Bremen.
ባየር ሊቨርኩሰን በጀርመን በአብዛኛው የእግር ኳስ ደጋፊ እንደ ተስፈኛ ቡድን ተደርጎ ይቆጠራል። በዓለም አቀፍ ደረጃ ግን በአውሮፓ መድረክ በሚያሳየው ውብ አጨዋወት፣ በወጣትና ክህሎት ባላቸው ተጫዋቾቹ ተወዳጅ ክለብ ነው። በሀገር ውስጥ ግን ለዋንጫ ተቃርበው በተደጋጋሚ ሳይሳካላቸው መቅረቱን ተከትሎ ባየር ቪዘኩሰን ወይም ሁለተኛዋ ንግስት እየተባሉ ሲጠሩ፣ አንዳንዴ እንዳውም ስያሜያቸውን በመቀየር ኔቨርኩሰን ወይም ዋንጫ የማያነሳው ቡድን በሚል የተቃራኒ ቡድን ደጋፊዎች መሳለቂያ ከሆኑ ሰነባብተዋል። ለዚህ ስያሜ መነሻ የሆነው ደግሞ እንደ አውሮፓውያኑ አቆጣጠር በ2001-2002 የውድድር ዓመት እነ ማይክል ባላክ፣ ኦሊቨር ኔቭል፣ ዲሚተር ቤርባቶቭ፣ ሉሲዮና ዚ ሮቤርቶን የመሳሰሉ ከዋክብትን የያዘው ሊቨርኩሰን ለአንድ ሳይሆን ለሶስትዮሽ ዋንጫ ተቃርቦ አንዱንም ሳያሳካ መቅረቱ ነበር። ክለቡ በቡንደስሊጋው፣ በጀርመን ዋንጫና በአውሮፓ ቻምፒየንስ ሊግ ሁለተኛ ሆኖ ያጠናቀቀ ሲሆን፣ ይህ ጥረታቸውና ልፋታቸው መና የቀረበት እድለቢስ የነበሩበት የውድድር ዓመትም ሊፍቁትና ሊያስቆሙት ያስቸገራቸውን ኔቨርኩሰን የሚል ቅጽል ስም አሰጥቷቸው አልፏል። በጥቅምት 2022 ግን የሁለት ጊዜ የአውሮፓ ሻምፒየንስ ሊግና የሶስት የቡንደስሊጋ እንዲሁም የላሊጋና ከሀገሩ ስፔን ጋር ደግሞ የሁለት ጊዜ የአውሮፓና የዓለም ዋንጫ አሸናፊ ዣቪ አሎንሶ ወደ አሰልጣኝነት መንበሩ መምጣቱን ተከትሎ የዚህ ዋንጫ አልባ መጥፎ ታሪክ ጉዞ ማብቂያ መጀመሪያ ሆኗል። ዣቪ አሎንሶ ከ18 ወራት በፊት በቡንደስሊጋው ዘጠነኛ ሳምንት ላይ ሆኖ ቡድኑን ሲረከበው ሊቨርኩሰን በወራጅ ቀጠናው 17ኛ ደረጃ ላይ የነበረ ሲሆን፣ በዓመቱ መጨረሻ ግን በቡንደስሊጋው ስድስተኛ ሆነው እንዲያጠናቅቁና ለኤሮፓ ሊግም እንዲያልፉ አስችሏቸዋል።
They have done it for the first time.
Listen to this place erupt.
In an exhilarating season.
The quality of football is jaw-dropping.
With many highs.
Another Leverkusen goal you could hang in a gallery.
And few lows. They really have done it. They've made history. All with scintillating football, a brilliant coach, and incredible team spirit.
በዘንድሮ የውድድር ዓመት ግን ቪክቶር ቦኒፌስን ከቤልጅየሙ ኡኒየን ሴንት ጁሊየስ፣ ግራኒት ዣካን ከአርሰናል፣ ናታን ቴላን ከሳውዝሃምፕተን፣ ጆናስ ሆፍማንን ከቦሩሲያ ሞንችግላባ፣ አሌሃንድሮ ግሪማልዶን ከቤኔፊካና ሌሎችንም ወደ ክለቡ በማምጣት ጠንካራ ቡድን መስራት ችሏል። ሊቨርኩሰን በቡድን ውስጥ ትልቅ ለውጥ ላመጡት ለእነዚህ አምስት ተጫዋቾች በድምሩ 59 ሚሊዮን ፓውንድ ብቻ ያወጣ ሲሆን፣ ባየር ሙኒክ ለሃሪ ኬን ዝውውር ብቻ ካወጣው 104 ሚሊዮን ፓውንድም እጅግ ያነሰ ነው። አዳዲሶቹ ፈራሚዎች ለቡድኑ አዲስ ብቃት ይዘው መጥተዋል። አሰልጣኝ ጃቪ አሎንሶ ደግሞ ይህንን ብቃት እንዴት በአግባቡ ተጠቅሞ በሁሉም የሜዳ ክፍል ሚዛናዊና የተመጣጠነ ቡድን መስራት እንዳለበት ጠንቅቆ ያውቃል። ጆናስ ሆፍማን ከኋላ ቡድኑን በደንብ ሲያደራጅ፣ ግራኒት ዣካ የአማካኝ ክፍሉን ይመራል። አሌሃንድሮ ግሪማልዶ መስመሮቹን ሲቆጣጠር፣ ቪክቶር ቦኒፌስ ጨራሽ አጥቂ ሆኖ በፊት መስመሩ ነግሷል። አዳዲሶቹ ተጫዋቾች ከነባሮቹ ጋር በመዋሃድ ከጊዜ ወደ ጊዜ ብቃቱን እያስመሰከረ በመጣው ፍሎሪያን ቨርትስ ብቃት ታግዘው በቡንደስሊጋው ለማቆም የሚያስቸግር ጥምረት ፈጥሯል።
The new additions make an immediate impact. Jonas Hofmann, all-rounder. Granit Xhaka, midfield general. Alejandro Grimaldo, wing wizard. Victor Boniface, dominant striker. This breath of fresh air in the squad combines with the proven genius of mega talent Wirtz.
Wirtz. He's thought about passing it forward to Boniface, and what a good idea that was!
የ42 ዓመቱ ስፔናዊ አሰልጣኝ ወደ ሊቨርኩሰን ሲመጣ በአሰልጣኝነት ብዙ ልምድ አልነበረውም። ለ3 ዓመታት ብቻ የቀድሞ ክለቡ ሪያል ሶሴዳድን ተጠባባቂ ቡድን አሰልጥኖ ነው ወደ ትልቁ የሊቨርኩሰን የአሰልጣኝነት መንበር የመጣው። የቀድሞ የሊቨርፑል፣ የሪያል ማድሪድ እና የባየር ሙኒክ አማካኝ ሁሌም ተማሪ ነኝ፣ አሁንም ገና የተሟላ አሰልጣኝ አይደለሁም ቢልም ሙሉ ብቃታቸውን አውጥተው የማይጫወቱ የነበሩ፣ በሌሎች ክለቦች የተገፉና የተወሰኑ ባለክህሎት ተጫዋቾችን አዋህዶ በቡንደስሊጋውም ሆነ በአውሮፓ ያልተሸነፈ ቡድን መስራቱ ግን የአሰልጣኙን የታክቲክ ብቃትና የመምራት ክህሎት ያሳየ ሆኗል። አሎንሶ በሽግግር ላይ የተመሰረተ የነበረውን የሊቨርኩሰንን አጨዋወት በመቀየር ኳስ ተቆጣጥሮ ወደሚያጠቃ፣ የጨዋታን ፍጥነት በመቆጣጠር ኳስ ራሱ ጋር የሚያቆይና የተቃራኒ ቡድንን በአጨዋወቱ ተስፋ ወደሚያስቆርጥ ቡድን ቀይሮታል። ለቡድኑ ስኬት የአሎንሶ ብቃት እንደሚሞገሰው ሁሉ ግን ጠንካራ የቡድን ስሜት ያላቸው ተጫዋቾቹ ለስኬቱ አስተዋጽኦአቸው የጎላ ነው። የ31 ዓመቱ ስዊዘርላንዳዊ አማካኝ ግራኒት ዣካ በውድድር ዓመቱ ጎልተው ከወጡ ተጫዋቾች አንዱ ነው።
Here, and the shot. Oh! Granit Xhaka.
በቡንደስሊጋው ለሊቨርኩሰን በሁሉም 29 ጨዋታዎች ከተሰለፉ ሶስት ተጫዋቾች አንዱ የሆነው ግራኒት ዣካ በጀርመኑ ክለብ እንደገና የተወለደ ሲሆን በአርሰናል ቤት ያጣውን የመሪነት ሚናም በሊቨርኩሰን ዳግም አግኝቶታል። ዣካ አሎንሶ በተጫዋችነት ዘመኑ የነበረው ሚና በአማካይ ስፍራው ላይ የሚወጣ ሲሆን የቡድኑን የጨዋታ ፍሰትና እንቅስቃሴ በመቆጣጠር የቡድኑን ሚዛን ይጠብቃል። ናይጄሪያ አጥቂ ቪክቶር ቦኒፌስ እና ፍሎሪያን ቨርስ ደግሞ ሌሎች የቡድኑ ቁልፍ ተጫዋቾች ናቸው። ቦኒፌስ ከጉዳት ጋር ታግሎ በሁሉም ውድድሮች ለሊቨርኩሰን 25 ጨዋታዎችን ያደረገ ሲሆን 16 ግቦችን ሲያስቆጥር 9 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል።
Spotted Grimaldo at the back. Boniface on the end of it. A lovely team goal. It's the first Bundesliga goal for Victor Boniface.
ከአሌክስ ግሪማልዶ በመቀጠል ለቡድኑ በርካታ ጨዋታዎችን ያደረገው ፍሎሪያን ቨርስ ደግሞ በሁሉም ውድድሮች ለሊቨርኩሰን 37 ጨዋታዎችን አድርጎ 14 ግቦችን ሲያስቆጥር 14 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል።
Florian Wirtz, magical!
ግሪማልዶ፣ ጀርሜን ፍሪምፖንግ፣ ፓትሪክ ሺክ፣ ጆናስ ሆፍማን፣ ናታን ቴላ ሌሎች በውድድር ዓመቱ ለሊቨርኩሰን ልዩነት ፈጣሪ የነበሩ ተጫዋቾች ናቸው። የመሃል ተከላካዩ ጆናታን ታህ የእኛ ጥንካሬ ተስፋ አለመቁረጣችን ነው ይላል።
We never lose our faith, no matter how bad the situation is. We kept continuing to play our game.
እስከ መጨረሻው እንታገላለን። ያለንበት ሁኔታ መጥፎ ቢሆን እንኳን የራሳችንን ጨዋታ ይዘን ነው የምንቀጥለው። እያንዳንዱን ጨዋታ በዚህ መልኩ ነው የምንወጣው ሲል ይናገራል። ለዚህ የታህ ንግግር ጥሩ ማሳያ የሚሆነው ደግሞ ሊቨርኩሰን በውድድር ዓመቱ ከ10 በላይ ግቦችን ከ90 ደቂቃ በኋላ ማስቆጠሩ ነው። የቡንደስሊጋውን አሸናፊ ይለያል ከተባለው የ21ኛ ሳምንት የባየር ሙኒክ ጨዋታ አስቀድሞ ዣቪ አሎንሶ ፉክክሩ ከባየር ሙኒክ ጋር አይደለም፣ ፉክክሩ እኛ ማድረግ ከምንችለው ጋር ነው በማለት ቡድኑ የራሱ ጨዋታ ላይ አተኩሮ እንዲሰራ እንደሚያደርግ አሳይቷል።
Challenge is not against Bayern, it's against what we can do.
ሊቨርኩሰንም በሜዳው ቤአሬና የነበረውን ጨዋታ 3-0 በሆነ ውጤት ረትቷል።
At the BayArena.
Stanisic deals a huge blow to his parent club. It's Grimaldo! Jeremy Frimpong leading the charge. He's driven himself a bit wide. It's Frimpong. Oh, it's extraordinary! Leverkusen have blown away the champions. They are 5 points clear.
በኮሎኝና በደስልዶርፍ መካከል የምትገኝ ትንሽ ከተማ የሆነችው ሊቨርኩሰን አብዛኛው ነዋሪዋ በከተማዋ በሚገኘው የመድኃኒት ፋብሪካ ተቀጣሪ ሲሆን እንደ አውሮፓውያኑ አቆጣጠር በ1903 የተመሰረተውም ክለቡ የፋብሪካ ሰራተኞች ክለብ ነው ማለት ይቻላል። 150 ሺህ ነዋሪዎች ብቻ ላሏት ትንሿ ከተማ ባየር ሊቨርኩሰን የስፖርት ክለብ ብቻ ሳይሆን ሁሉም ነገር ነው። የከተማዋን ባህል፣ ማህበራዊ ሕይወት፣ የአኗኗር ዘይቤና በቃ በአጠቃላይ የሁሉም ነገር መገለጫ ነው ማለት ይቻላል። ከ120 ዓመታት በኋላም ክለቡ የጀርመን ሻምፒዮን ሲሆን ደጋፊዎቹ መታገስ አቅቷቸው ጨዋታውን አቋርጠው በአሬናን ያጥለቀለቁትም ለዚህ ነው። ሊቨርኩሰን ባለፈው እሁድ ቨርደር ብሬመንን ካሸነፈ ሻምፒዮን የሚሆንበትን ጨዋታ ለመከታተል ጨዋታው ከመጀመሩ 3 ሰዓት በፊት በአሬና ከአፍ እስከ ገደፉ የሞላ ሲሆን የከተማዋ ጎዳናዎችም ደስታቸውን ቀድመው በጀመሩ የክለቡ ደጋፊዎች ተጥለቅልቆ ነበር። ቡድናቸውም ሳያሳፍራቸው ቨርደር ብሬመንን 5-0 በሆነ ውጤት አሸንፎ የጀርመን ሻምፒዮን ሆኗል።
ፍሎሪያን ቨርትስ ሃትሪክ ሲሰራ ግራኒት ዣካና ከጉዳት የተመለሰው ቪክቶር ቦኒፌስ ደግሞ ተጨማሪዎቹን ግቦች ከመረብ አገናኝተዋል።
Leverkusen here, and the shot. Oh! Granit Xhaka. And Wirtz. Oh my goodness! It's Florian Wirtz, who's never scored a senior hat-trick, has now. What a time to pick to score your first ever hat-trick on the day the team win the Bundesliga.
የዣቪ አሎንሶ ቡድን የፔፕ ጋርዲዮላ ባየር ሙኒክን የ28 ጨዋታ ያለመሸነፍ ሪከርድን በማሻሻል በ29 ጨዋታዎች ሳይሸነፍ ለመጀመሪያ ጊዜ የጀርመን ሻምፒዮን የሆነ ክለብ ሆኗል። የባየር ሙኒክን የ11 ዓመታት ንግስና የገታው ዣቪ አሎንሶ በጀርመን እግር ኳስ አዲስ ሻምፒዮን መምጣቱ ጤናማ ይመስለኛል። ትልቅ ደስታ ነው። አሁን ደስታችንን የምናጣጥምበት ጊዜ ነው ሲል ተናግሯል። ያሳካነውን ነገር ትልቅነት ለመረዳት ጊዜ ያስፈልገናል። አሁን አስደሳች ጊዜ ነው። ወደፊት ደግሞ የሚሆነውን እናያለን ሲል ለተጨማሪ ሁለት ዋንጫዎች የተቃረበው አሰልጣኝ ተናግሯል።
That is the most difficult title probably. It feels great and I'm so happy to enjoy it with the players, with the fans, with the club, and so many people that deserve to really, really enjoy the moment.
ሊቨርኩሰን በኤሮፓ ሊግ ዌስትሃምን በድምር ውጤት 3-1 አሸንፎ ለግማሽ ፍጻሜ የደረሰ ሲሆን በጀርመን ዋንጫ ደግሞ በፍጻሜው የሁለተኛ ዲቪዚዮኑን ክለብ ካይዘርስላውተርን የሚገጥም ይሆናል። በአምስቱ ታላላቅ የአውሮፓ ሊጎች እስካሁን ያልተሸነፈ ብቸኛ ክለብ የሆነው ባየር ሊቨርኩሰን በሁሉም ውድድሮች ካደረጋቸው 44 ጨዋታዎች በ38ቱ ሲያሸንፍ በስድስቱ አቻ ተለያይቷል። በእነዚህ 44 ጨዋታዎችም 124 ግቦችን ሲያስቆጥር 32 ግቦችን ብቻ አስተናግዷል። ዣቪ አሎንሶ በቡድኑ ላይ ያለኝ እምነት እንዲቀጥል ተጫዋቾቼ ብዙ ምክንያት ሰጥተውኛል። ያላቸው ቁርጠኝነት፣ የማሸነፍ ረሃብ፣ የመጫወት ፍላጎት እዚህ ያለኝ ስራ እንዳላበቃ ማሳያ ነው ሲል በክለቡ እንደሚቆይ አረጋግጧል። በበርካታ ክለቦች ሲፈለግ የነበረው ዣቪ አሎንሶ በቤይ አሬና እንደሚቆይ ማረጋገጫ መስጠቱ ደግሞ የሊቨርኩሰን የስኬት ጉዞ እንዲሁ በቀላሉ እንደማያበቃ ፍንጭ የሰጠ ሆኗል።
They are for the first time champions of the Bundesliga.
Congratulations to Leverkusen. Look at their reactions. And of course, what a day.